የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸውን መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣቸዋለን። ጠቅላይ ሚኒስትሩ ህዝባዊ ቁጣ ተቀሰቀሰባቸው። በግብጽ የተገደለችው ኢትዮጵያዊት ሙሽራ ፍትህ እንድታገኝ ተጠየቀ። ፍርድ ቤቱ መንግስት ያጸደቀውን ደንብ ውድቅ አደረገው። በኢትዮጵያ ፈንታሌ የተከሰተው የመሬት መናወጥ የምስራች ዜና ይዞ መጥቷል ተባለም። የኢትዮጵያ ተሽከርካሪ አስመጪዎች ቅሬታ አቀረቡ። እንዲሁም ሩሲያ በዩክሬን ስለተቆጣጠረቻቸው አዳዲስ ግዛቶች እንነግራችኋለን። አብራችሁን ቆዩ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የኢትዮጵያ ተሽከርካሪ አስመጪዎች ቅሬታ አቀረቡ። የተሽከርካሪ አስመጪዎች በአዲስ የጥራት ደረጃ ሰርተፍኬት ላይ ቅሬታቸውን አቅርበዋል። የኢትዮ ተሽከርካሪዎች አስመጪ ባለቤቶች ማህበር አባላት መንግስት ባስቀመጠው አዲስ የጥራት ደረጃ ሰርተፊኬት ምክንያት ስራቸውን በአግባቡ ማከናወን መቸገራቸውንና ይህም በአገሪቱ ላይ አሉታዊ ተጽዕኖ እያሳደረ መሆኑን ለንግድና ቀጠናዊ ትስስር ሚኒስቴር በጻፉት ደብዳቤ ገልጸዋል። ማህበሩ አባላቱ በአንድ ተሽከርካሪ እስከ $200 ወጪ እያወጡ መሆኑንና ይህም ከፍተኛ የዲሜሬጅ ወጪ እንደሚያስከትል እንዲሁም ይህ ሁሉ ገንዘብ ለጎረቤት ሀገር መከፈሉ አግባብነት እንደሌለው ትናንት የካቲት 13 2017 ዓ.ም በደብዳቤ አስታውቀዋል። በተጨማሪም መንግስት አዲሱን የጥራት ደረጃ ሰርተፊኬት ተግባራዊ በማድረጉ ቀረጥና ታክስ ለመሰብሰብ አስቸጋሪ ሁኔታ መፈጠሩንና ይህም ሀገሪቱን እየጎዳ መሆኑን ማህበሩ ገልጿል። በግብጽ በተገደለችው ኢትዮጵያዊት ሙሽራ በርካቶች ማዘናቸውን ገለጹም። ሰሞኑን በግብጽ ካይሮ የሚገኙ ኢትዮጵያውያንም ሆኑ የውጭ አገር ዜጎች መሪር ሐዘን ላይ እንደሚገኙ ተገልጿል። በኢትዮጵያዊቷ ግድያ በእንባ ተሞልተው ፍትህ እየጠየቁ እንደሚገኙም ታውቋል። በካይሮ ውስጥ ሞታ የተገኘችው ወጣት ትዝታ ትባላለች። ከሀገሯ ኢትዮጵያ ወጥታ በግብጽ ካይሮ መኖር ከጀመረች ረጅም ጊዜ ያስቆጥራለች። በስራ ትጋቷ፣ ከሰው ጋር በመግባባት፣ በቤተ ክርስቲያን ተሳትፏ አመለሸጋ የሆነችው ትዝታ ግብጽ ውስጥ ካገኘችው ኢትዮጵያዊ ጋር በስርዓተ ቤተ ክርስቲያን የተጋባችው ባለፈው መስከረም ወር ነበር። የሴትነት ክብሯን ጠብቃ ከፍትወት ዓለም ርቃ ኖራለችና በድንግልና በማግባቷ የቤተ ክርስቲያን ተክሊል ጭና ተጣማሪዋ ደግሞ በስጋ ወደሙ ትዳሩን ሊያጸና ቃል ገብቶ በዓለም አደባባይ ጋብቻቸውን ፈጸሙ። ቤተሰቦቿና የሚያውቋት ሁሉ የቻሉ በአካል ተገኝተው ያልቻሉም በማህበራዊ ሚዲያ ደስታቸውንና መልካም ምኞታቸውን ገለጹላት። ተክሊል ጭና በደስታና በሳቅ ያገባችው ባሏ ግን ግማሽ ዓመት እንኳን ሳትኖር ገድሏት ጠፍቷል ተብሏል። በተያዘው ሳምንት ከእሁድ ጀምሮ የሙሽራዋ የትዝታ ስልክ ግን አይሰራም። የባሏ ስልክም ጠፍቷል። ሰኞም ማክሰኞም ደጋግመው ስልኳ ላይ የደወሉት ወዳጆቿና ጎረቤቶቿ ረቡን መሻገር አልቻሉም። ተሰብስበው ወደ ቤተሰቦቿ መኖሪያ ቢሄዱም ቤቱ ቁልፍ ሆኖ አገኙት። ተመካክረው ቤቱን ሰብረው ቢገቡ ከወራት በፊት በፈገግታ የተሞሸረችው ትዝታ በስለት የተወጋጋ አስክሬኗ በብርድ ልብስ ተሸፍኖ ተጋድሞ ተገኘ። አስክሬኗን የተመለከቱ ጓደኞቿ የጮሁ ፖሊሶች ጠርተው ምርመራ ለማድረግ ወደ ሆስፒታል አመጧት። ራሷን አሳልፋ የሰጠችው፣ ሙሽራዬ ብላ ያቀፈችው፣ በእግዚአብሔር ፊት ቃል የገባችለት አቶ አድነው አበበ ገድሏት መጥፋቱም ተነገረም። ፍልቅልቋ ሙሽራ ለቤተሰቦቿ ደስታ በሰጠች በወራት ልዩነት አይኖቿ ለመጨረሻ ጊዜ ተከደኑ፣ ጥርሶቿ ጨለሙ፣ አካሏ ወደ አፈር ገባ። ታሪኩን የሰሙ ሁሉ ገዳይ ተይዞ ፍትህ እንዲሰጥ እየጠየቁ ይገኛሉ። ትዝታ ለትዳር የጫነችው ተክሊል የሰማዕትነት አክሊል ነበር ሲሉ ብዙዎች በእንባ ተራጩ። ፍትህን እየጠየቁ እንደሚገኙም ከካይሮ ያገኘነው መረጃ ያሳያል። በኢትዮጵያ ፈንታሌ የተከሰተው የመሬት መናወጥ የምስራች ዜና ይዞ መጥቷል ተባለም። የአውሮፓውያን ሳተላይት መረጃ ይዞ በወጣው መሰረት ከሰሞኑ በፈንታሌ ሲከሰት የነበረው ርዕደ መሬት እንደተፈራው አደጋ ሳይሆን እጅግ ባልተለመደ መልኩ ሚቴን የተሰኘውን የተፈጥሮ ጋዝ ከምድር ሆድ ዕቃ ውስጥ ይዞ ወጥቷል ነው የተባለው። በሚቴን የተፈጥሮ ጋዝ ዙሪያ የሚሰራው የካናዳው ድርጅት GHGSat እንደገለጸው በፈንታሌ ተራራ በአሁኑ ሰዓት በቀን 1400 ቶን የሚቴን ጋዝ እየወጣ ይገኛል። ይህንንም በንጽጽር ሲያስረዳ 1400 ቶን ጋዝ በቀን ማለት 20 ሚሊዮን ኪሎ ግራም የከሰል ድንጋይ ቢቃጠል የሚገኘው ኃይል እንደማለት ነው ብሏል። ግዝፈቱን ሲያስረዳም በሌላ በኩል በአሁኑ ሰዓት በቀን እየወጣ ያለው 1400 ቶን የሚቴን ጋዝ 8000 ሜጋዋት ኤሌክትሪክ ኃይል ማመንጨት የሚችል ሲሆን ይህም ከህዳሴው ግድብ ኃይል ማመንጫ በ3000 ሜጋዋት ይልቃል። ይህ ብቻ ሳይሆን እንደ ማንኛውም የተፈጥሮ ጋዝ ይህ አሁን ፈንታሌ በራሱ ጊዜ በገዛ ፈቃዱ እነሆ በረከት ብሎ ብቅ ያለው ሚቴን በአግባቡ ጥቅም ላይ ከዋለ በአሁኑ ሰዓት እጅግ ተፈላጊ ወደ ሆነው LNG liquefied natural gas ተቀይሮ ወደ 2 ሚሊዮን ሊትር በቀን ማምረት ይቻላል። በዚህም አያበቃም። ለግብርና ምርት ወሳኝ የሆነው የተፈጥሮ ማዳበሪያ ቢለወጥ ኢትዮጵያ በዓለማችን ከፍተኛው ፖታሽ ሀብት ባለቤት እንደመሆኗ የኢትዮጵያን የማዳበሪያ ፍላጎት አሟልቶ በኤክስፖርት የሀብት ምንጭ የሚሆን ሀብት ነው ተብሏል። በቀላሉ ለማስረዳት ኢትዮጵያ ሳይታሰብ የተፈጥሮ ጋዝ ምድሯን ፈንቅሎ ወጥቷልና አስፈላጊው ጥናትና በጀት ተይዞ ወደ ስራ ሊገባ ይገባል ተብሏል። በዜና ድረገጹ ይህ መረጃ ቢጋራም ከኢትዮጵያ መንግስትና ከሚመለከታቸው አካላት በዚህ ጉዳይ ላይ እስካሁን የተሰጠ ማብራሪያ የለም። ፍርድ ቤቱ መንግስት ያጸደቀውን ደንብ ውድቅ አደረገው። በትግራይ ከውዝፍ ክፍያ ጋር በተያያዘ ሰራተኞች ክስ እንዳይመሰረቱ በጊዜያዊ አስተዳደሩ የጸደቀው ደንብ በክልሉ ከፍተኛ ፍርድ ቤት ውድቅ ተደርጓል። የትግራይ ክልል ከፍተኛ ፍርድ ቤት በጊዜያዊ አስተዳደር ካቢኔ የወጣውንና ውዝፍ ክፍያ ጋር ምንም አይነት ክስ እንዳይመሰረት የሚያግደውን ደንብ 4 2016 ውድቅ በማድረግ ክሱ እንዲቀጥል ትዕዛዝ መስጠቱ ተገልጿል። ከፍተኛ ፍርድ ቤቱ ብይኑን የሰጠው በትግራይ መምህራን ማህበር የ17 ወራት ውዝፍ ክፍያን አስመልክቶ ከሳሹ የመምህራን ማህበሩ ባቀረበው የመጀመሪያ ደረጃ መቃወሚያ ላይ መሆኑ ታውቋል። በክሱ ላይ አንደኛ ተከሳሽ የክልሉ ትምህርት ቢሮ፣ ሁለተኛ ተከሳሽ የትግራይ ፋይናንስ ቢሮ፣ ሶስተኛ ተከሳሽ የትግራይ ጊዜያዊ አስተዳደርና አራተኛው ተከሳሽ ደግሞ የገንዘብ ሚኒስቴር ናቸው። አራተኛ ተከሳሽ የገንዘብ ሚኒስቴር በችሎቱ ባይቀርብም ጉዳዩ ተከሳሹ በሌሉበት እንዲታይ ከፍተኛ ፍርድ ቤቱ ውሳኔ የሰጠ ሲሆን በከሳሽና በተከሳሹ መካከል ያለው ክርክር መቀጠሉ ተጠቁሟል። ከጥቅምት 24 ቀን 2013 ዓ.ም እስከ ህዳር ወር 2015 ዓ.ም ድረስ ያልተከፈለ ውዝፍ ክፍያ ጋር በተያያዘ የቀረበው ክስ እንዲታገድ የጊዜያዊ አስተዳደሩ ካቢኔ መወሰኑ ይታወሳል። ጠቅላይ ሚኒስተሩ ህዝባዊ ቁጣ ተቀሰቀሰባቸው። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ህዝባዊ ቁጣ ተቀስቅሶባቸዋል። አራት እስራኤላውያን ታጋች አስክሬናቸው ከጋዛ መመለሱን ተከትሎ ነው በኔታንያሁና በመንግስታቸው ላይ ህዝባዊ ተቃውሞ የተነሳው። የፍልስጤሙ ሐማስ ሼሪ ቢባስና ሁለቱ ልጆቿን እንዲሁም ኤዴድ ሌፍሺዝ የተባለ ግለሰብ አስክሬን በደቡባዊ ጋዛ ሃን የኑስ ማስረከቡን አሳውቋል። ሐማስ ታጋቾቹ የሞቱት በእስራኤል የቦምብ ጥቃት ነው ሲል ለቀረበበት ወቀሳም ማስተባበያ እንደሰጠ ተዘግቧል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከጋዛ ለተመለሱት አስክሬኖች በሚደረገው የቀብር ስነ ስርዓት ላይ በመገኘት ቀጠሮ ይዘው የነበረ ቢሆንም በመጨረሻው ደቂቃ ሀሳባቸውን ቀይረዋል ሲል ከእስራኤሉ ቻናል 12 ያገኘነው መረጃን ጠቅሶ የዘገበው አናዶል ነው። ሩሲያ በምስራቅ ዩክሬን ሶስት መንደሮችን መቆጣጠሯን አስታወቀች። በዩክሬን ላይ ልዩ ያለችውን ዘመቻ በ2022 የከፈተችው ሩሲያ ዶኔስክንና ሌሎች በከፊል የያዘቻቸውን ሶስት ግዛቶች የራሷ ግዛት አድርጋ አውጃለች። የሩሲያ ኃይሎች በምስራቅ ዩክሬን ዶኔስክ ግዛት የሚገኙ ናዲቭካ፣ ኖቮሲልካ እና ኖቮቸርቱቭኔት የተባሉ ሶስት መንደሮችን መቆጣጠራቸውን የሩሲያ መከላከያ ሚኒስቴር በዛሬው ዕለት አስታውቋል። ሩሲያ 3 ዓመታት ያስቆጠረው ጦርነት በሚቆምበት ጉዳይ ከአሜሪካ ጋር መነጋገር ብትጀምርም በምስራቅ ዩክሬን አዝጋሚ ነገር ግን ቀጣይ የሆነ ድል እያስመዘገበች ትገኛለች። በዩክሬን ላይ ልዩ ያለችውን ዘመቻ በ22 የከፈተችው ሩሲያ ዶኔስክና ሌሎች በከፊል የያዘቻቸውን ሶስት ግዛቶች የራሷ ግዛት አድርጋ አውጃለች። ይህ የሩሲያ እርምጃ በተባበሩት መንግስታት ድርጅት ጉባኤ ላይ በአብዛኞቹ የዓለም ሀገራት ውግዘት ማስተናገዱ ይታወሳል። ዩክሬን ከሩሲያ ጋር እያደረገች ባለው ጦርነት መጠነ ሰፊ ድጋፍ ሲያደርግላት የነበረው የቀድሞ ፕሬዝዳንት ጆ ባይደን አስተዳደር በምርጫ መሸነፍ የአሜሪካን ድጋፍ ቀጣይነት ጥያቄ ውስጥ ከቶታል። የዩክሬን ሩሲያ ጦርነትን ለማስቆም ቃል በገቡ ትራምፕ የሚመራው የአሜሪካ አስተዳደር ከሩሲያ ጋር ንግግር ማድረግ ጀምሯል። ከሰሞኑ በአሜሪካና በሩሲያ የውጭ ጉዳይ ሚኒስትሮች የተመሩ ሁለት የልዑካን ቡድኖች ጦርነቱ በሚቆምበት ሁኔታ በሳውዲ አረቢያ ሪያድ መክሯል። ሁለቱ ሀገራት አቋርጠውት የነበረውን ዲፕሎማሲያዊ ግንኙነት ለማደስም ተስማምተዋል። አውሮፓውያንና ፕሬዝዳንት ዘለንስኪ በዚህ ስብሰባ አለመሳተፋቸው ከፍተኛ ቅሬታ ውስጥ የገቡ ሲሆን የፈረንሳዩ ፕሬዝዳንት በጉዳዩ ላይ ለመምከር አስቸኳይ ስብሰባ ጠርተው ነበር። በፕሬዝዳንት ትራምፕና በዩክሬን ፕሬዝዳንት ዘለንስኪ መካከል ያለው ክፍተት የሰፋ ሲሆን ትራምፕ ዘለንስኪን ምርጫ የማያካሂድ አምባገነን ሲሉ ተችተዋቸዋል።
ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጎም ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።